ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንግዲህ ስለነ ሶፊ አንዳንድ ነገር ለማለት ነው ማለት ነው። ሶፊና ቶፊቅ እንግዲህ ቶፊቅ ማሪና ስሟን እጁ ላይ በመነቀሱ እንግዲህ ሶፊ በጣም አዝናለች ማለት ነው። ግን ምን መሰላችሁ፣ አንዳንድ commentator ኦች በቶፊቅም እንደዚህ በማድረጉ የሚናደድ ሰው አለ። ሶፊም እንደዛ በመሆኗ በጣም የከፋቸው ሰዎች አሉ። እና social media ላይ እንደዚህ አይነት ሲፈጠር በብዛት አሁን social media ላይ አውቀው መጀመሪያ እየተነጋገሩ ነው ብዙ ነገር የሚያደርጉት። ምን ለማለት ነው? ማሪናን እጁ ላይ እንደተነቀሰ ስታቅ እንደዚያ ማድረጉን ስታይ እንግዲህ እሷ በጣም ተናዳለች። ግን ይሄ ነገር ለእሷ ሳይነግራት ይሰራል ብዬ አላስብም። Just ዩቲዩብ ላይ ቪዲዮ እይታ እንዲኖረው ምናምን የፈጠሩት ይመስለኛል። ለዛ ብዬ ነው የማስበው እኔ። ምክንያቱም በራሱ page ላይ እንደዛ እየተፖሰተ እሷ አታውቅም ማለት ምናምን ነገር ይሄ ትንሽ እንትን ይላል። ምክንያቱም ሳይነግራት እንደዚህ ቀጥታ የሚያደርግ አይመስለኝም። አንደኛ የምትወዱት ሰው የሌላ ሰው ስም እጁ ላይ ተነቅሶ ስታዩ ያው የሚሰማትን የምታደርገው በጣም በንዴት ብዙ ነገር ልትሆን ስለምትችል ይሄንን ጠንቅቆ ያውቃል፣ እሱ ያስባል። ስለዚህ ይነግሯታል እና ይሄ እንደ ድራማ ነው። አሪፍ አስተንትን ነው። አሪፍ አቀራረባቸውን ወድጄዋለሁ። አሪፍ ነው። በደንብ አሪፍ አድርገው ነው እያቀረቡት ያሉት ማለት ነው። ግን እዚህ ጋር ሶፊ ሳታቅ ነው ብላችሁ እንትን የምትጨነቁ ይሄ ታውቃለች። ሳታቅ አይሰራም። ይሄ አውቃ ነው። ምክንያቱም ይነግራታል። እንደዛ አድርጎ እሷን እንትን ለማለት እንትን አይሉም ማለት ነው። እንግዲህ አብረዋት የሚሰሩ ልጆችም ያ ሁሉ ነገር ያውቃሉ። ቶፊቅ እጁ ላይ የማሬና ሲነቀስ እዚህ ቪዲዮ ላይ የማታውቀው ራሷ ማሬና ብቻ ናት። እሷን ነው prank ለማድረግ ስምሽን እንትን አልኩኝ ምናምን ብሎ ለእሷ የነገራት ነው። ያኛው እውነተኛ ይመስላል። ይሄ ግን ሶፊ ሳታቅ እጁ ላይ የተነቀሰውን ሶፊ አታውቅም ማለት ይሄ ውሸት ነው። ምክንያቱም ጓደኛው ናት። Prank ሊያደርጋትን ቢያስብ በሌላ መልኩ እንጂ በዚህ እንትን አይልም። አንደኛ የውሸትም ይሁን የምንም ይሁን አንድ ሰው የምትወዱት ሰው የሆነ ነገር እንደዛ ሲደረግ ያው ሴት ልጅ በጣም እንትን እንደምትል የታወቀ ነው። ወንድም ቢሆን እንደዛው የምትወዱት ሰው የጓደኛችሁን ስም ተነቅሶ የቤተሰቡ ችግር የለውም። የእናት፣ የአባት፣ የእህቱ፣ የወንድሙ ቢነቀስ ይሄ normal ነው። ግን እዚህ ጋር አሁን የተነቀሰው የልጅ ቶፊቅ የተነቀሰው የጓደኛውን ነው ማለት ነው። የሚስቱ ጓደኛ፣ የእሱም ጓደኛ best friend፣ የእነሱን friend እጁ ላይ መነቀሱ ያው እሷ የቶፊቅ ፍቅረኛ እንደሚያናድዳት ይሄ 100% የታወቀ ነው። ማንኛውም ሰው የሚወዱት ሰው ጓደኛቸው ወይም ባላቸው የሴት ጓደኛውን ስም ተነቀሰ ማለት ይሄ ሌላ ነገር ነው ማለት ነው። እና እዚህ ጋር ግን እንደ ድራማ እየፈጠሩ ያለ ነው ማለት ለተመልካች ህዝቡንም prank ለማድረግ እንደዛ የተሰራ ቪዲዮ ነው፣ ያስታውቃል ማለት ነው። መጀመሪያ እሱ ይሄንን መስራት ሲፈልግ ለእሱ አስረድቷት እሷ እንዳላወቀ እንድትሰራ ሁሉም ተመካክረውበት የሰሩት ቪዲዮ ነው። ሰውን እንትን ለማለት ማለት እንደ ድራማ ሆኖ ያው አውቀናል ምናምን ብላ ከሆነ እዚህ ጋር ተመልካችም አይኖርም፣ ህዝቡም ብዙም ለማየት እንትን አይልም ማለት ነው። እዚህ ጋር አሁን የሰዎችን እንትን ለመሳብ ሶፊ ሳታቅ ቶፊቅ እንደተነቀሰ ለህዝቡ አሳውቆ የውሸት አስመስሎ ያው እሷ ግን አታውቅም ብሎ እንደዛ አድርጎ እየሰራ ያለው ማለት ነው። እሷም እንዳላወቀ ሆና ቪዲዮ ላይ እንትን የምትለው እንዳዘነ ሰው ምናምን ነገር ይሄ በደንብ ያስታውቃል። እሷ መጀመሪያውኑ ታውቃለች ማለት ነው። ሲጀምር ባታውቅ ኖሮ እንደዚህ በእንትን አትልም። በጣም ከባድ ነው። የራሳችሁ ሰው እንግዲህ የአንድ የሚያውቃትን ጓደኛውን ስም መነቀስ ማለት ይሄ ሲጀምር እንደዚህ አይነት ያው በብዙም ስለማይታይ ማለት ነው። ብዙ ጊዜ ያው ሰዎች የሚነቀሱት በጣም ትልቅ ቦታ ላላቸው ማለት ለቤተሰብ፣ ከቤተሰብ፣ ከእህት፣ ከወንድም እንደዚህ ከሚወዱት ነገር እንደዛ እንደዛ አይነት ነገር ነው የሚነቀሱት። እና ያው ቶፊቅ የማይወዳትም ማለት ሳይሆን እቺ ማሪና እንግዲህ የራሷ ህይወት ያላት እንደ ማንኛውም ሰው ጓደኛው ናት፣ best friend ኡ ናት። ስለዚህ የእሷን ይነቀሳል ብላ ራሱ እሷ አታስብም ሶፊ ማለት ነው። ይሄ ያው ውሸት እንደሆነ በደንብ ያስታውቃል ማለት ነው። ያው ብዙዎቻችሁ እንግዲህ ሶፊ ስትናደድ ያዘናችሁ እንትን አትበሉ፣ አትዘኑ ብዙ። ምክንያቱም ይሄ ድራማ ነው። ህዝቡን ድራማ ህዝቡን እንትን ለማለት እየሰሩ ያለው ድራማ ለተመልካች ያው ዩቲዩብ ላይ እንደዚህ አይነት ቪዲዮ ሲሰሩ ብዙ ቤተሰብ ያገኛሉና እንደዛ አስበው ነው እንጂ መጨረሻ ላይ ያው እነሱም አሁን መጨረሻ ላይ አስነቁ። ቀጥታ እሷ እንዳላወቀ ሆና ነው የምትሰራው። እና እንግዲህ በልጅ ቶፊቅ በራሱ ቻይና ላይ እየተፖሰተ ነው የሚሰሩት ነገር። ስለዚህ ሶፊ ታውቃለች ማለት ነው። ግን እንደ ድራማ ሆኖ ስታዩት ያደረጉት ነገር በጣም ያው እንትን ይላል። እንዴት ነው እሷ እንደዛ ሆና ስትሰራ ህዝቡ እንደያዘን፣ ግማሹ ደግሞ ቶፊቅ እንደዛ በማድረጉ እንዴት ያደርጋል እያሉ ህዝቡን እንትን ለማለት የተጠቀሙት ነገር ነው። እና social media ላይ በብዛት አሁን ላይ ብዙ እንትኖች እውነተኛ ናቸው ብላችሁ የምታስቡት በብዛት የውሸት ማለት ሰውን ለማዝናናት፣ ሰውን prank ለማድረግ የሚሰሩት ነገር በብዛት እንደዛ ናቸው ማለት ነው። እና በነገራችን ላይ በጣም ደስ የሚሉ ናቸው ሁሉም ማለት ነው። ልጅ ቶፊቅም ምርጥ ወንድማችን ነው፣ ኢትዮጵያዊ በጣም ምርጥ ልጅ ነው ማለት ነው። እሷም ሶፊም እንደዛ፣ ማሪናም በጣም ደስ የሚሉ ናቸው። የሰሩት ነገር ግን በጣም አሪፍ ነው። ህዝቡን በጣም ተመልካች እንትን ለማለት የተመልካች እንትን ለመሳብ ያላቸው የሰሩት ነገር አሪፍ ምርጥ ነው ማለት ነው። ሰውን እንትን እንግዲህ ያው እንደ ተከታታይ ድራማ እያደረጉት ነው። ክፍል አንድ፣ ክፍል ሁለት እያደረጉ ማለት ነው እየፖሰቱት ነው ያለው። ተመልካችም በጣም በጉጉት እየጠበቀ ነው። ሶፊ እንደዚህ በመሆኗ ልጅ ቶፊቅ ደግሞ እንዴት የማሪናን ስም እጁ ላይ ይነቅሰዋል በማለት ማለት ነው። በጣም ብቻ ያጽናናል። እና የምትናደዱ ሰዎች አትናደዱ። ይሄ just ሰውን ፈታ ለማድረግ፣ ተመልካች ለመሳብ የተደረገ ዩቲዩብ ላይ ያው የምትፖስቱት አላ ለመፖሰት ለዩቲዩብ በአጠቃላይ ዩቲዩብ ላይ እንትን ለማለት የተደረገ ሀሳብ ነው እላችኋለሁ ማለት ነው። እንግዲህ እና ዩቲዩብ ላይ የምትሰሩ፣ ያው ዩቲዩብ ላይ YouTuber ስትሆኑ የምትሰሯቸው ነገሮች ሰዎችን prank ማድረግ፣ ህዝቦችን ጓደኛሞች ከሆኑ እነሱን prank ማድረግ እንደዛ እንደዛ ስለሆነ ይሄ normal ነው ማለት ነው። መጥፎ ነገሮችን ምናምን ከማስተላለፍ እንደዚህ አይነት ድራማ የሆኑ ነገሮችን ማስተላለፍ ለባለቤቱም አሪፍ ነው፣ ለተመልካችም አሪፍ እንደ መዝናናትም ነው። አንዳንድ ጊዜ ደግሞ እንዴት ሰዎች እንደዛ ያደርጋሉ ብላችሁ ስታስቡ መጨረሻ ላይ ያልሆን እንደዛ ያሰባችሁት ነገር ሳይሆን ሲቀር ያው የሆነ ደስ ይላችኋል ማለት ነው። አሁን ለምሳሌ ልጅ ቶፊቅ ብዙ ሰዎች የማሪናን ስም እጁ ላይ ተነቅሶ ሶፊን እንዳስከፋት ብዙ ሰዎች እየተቃወሙ ነው። ሶፊ እንደዛ ስትሆን ደግሞ እንደዛ ስታዝን ያው እንደ ራሳቸው ያመጡታል። እዚህ ጋር የሆነ ነገር ሲፖሰት እኔ ላይ ቢሆንስ ብለው የሚያስቡ ብዙ አሉና የሶፊ እንትን ማለት ብዙዎቹ እንትን ብለዋል ማለት ነው። ብዙዎቹ ነው ያዘኑት። እንዴት እንደዛ ያደርጋል፣ እንዴት እንደዛ እና ሆነ መጨረሻ ላይ አሁን መጨረሻ የሚፖስቱት ቀጣይ ክፍል ወይ የውሸት እንደሆነ ከዚያ ያስታውቃል። Already ውሸት ነው፣ ግን የተነቀሰው የውሸት sticker tattoo እንደሆነ ሲናገር ስለ ሶፊ ያሳሰባቸው ደስ ይላቸዋል ማለት ነው። እና ድራማው በዚህ ይጠናቀቃል ማለት ነው። እና ደስ ይላል፣ አቀራረባቸው አሪፍ ነው። ግን እንደዚህ የምታዝኑ የእውነት የሚመስላችሁ ይሄ እንደ ድራማ መልኩ የተቀረበ ፖሰተ ቪዲዮ ነው ማለት ነው። ቤተሰቦቼ ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሀሳባችሁን በ comment አስቀምጡ። የተለያየ ሀሳብ ያላችሁ ማለት ነው። ሀሳባችሁን እንቀበላለን። ስለነበረን ቆይታ እናመሰግናለን። በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች መልካም ቆይታ ይሁንላችሁ። በዚህ ቻናል አዳዲስ ቪዲዮዎችን ያገኛሉ። ሁልጊዜ በምለቅበት ሰዓት ወደ እናንተ እንዲደርሳችሁ የደውል ምልክቱን በመንካት ቤተሰብ በመሆን ተከታተሉ። እናመሰግናለን ስለነበረን ቆይታ።